ቤተሰቦቻችን፣ በዛሬው ስፖርታዊ ጥንቅራችን በአዲስ አበባ ከተማ የሚገኙ ታዳጊዎች ክረምቱን በካልባሌ ቦታዎች ከሚያሳልፉ በማሰብ በበጎ ፍቃድ የስፖርት እንቅስቃሴ የሚሰጡ ግለሰቦች በከተማው መኖራቸውም የሚታወስ ነው። ከነዛም ውስጥ መካከል ሶል አዲስ ፊትነስና ስፖርት ክለብ አንዱ ነው። በተለያዩ አካባቢዎች የተውጣጡ የከተማው ነዋሪዎችን በበጎ ፈቃደኝነት አማካኝነት በቦሌ ክፍለ ከተማ ወረዳ 12 በልዩ ቦታ ቡልቡላ ሪፌንዲ አደባባይ አካባቢ በሳምንት 3 ቀናት አገልግሎት በሁሉም እድሜ ክልል ውስጥ ለሚገኙ ግለሰቦች እየሰጠ ይገኛል። የክለቡ አሰልጣኝ ሰለሞን ጊዮርጊስ ከአሃዱ ሬዲዮ ጋር ከበጎ አድራጎት ስራው ጋር በተያያዘ ቆይታ አድርጓል። እነሆ።
ፕሮጀክት ሶል አዲስ የሚል የእግር ኳስ ፕሮጀክት መስርቼ እያገለገልኩ እገኛለሁ ማለት ነው። ከ4 ዓመት ጀምሮ እስከ under 17 ድረስ ያሉ ልጆችን በማሰልጠን ጊዜን እዛ ላይ አጠፋለሁ ማለት ነው። አዎ፣ ያው ሶል አዲስ እንደነገርኩ በነበርኩበት መጀመሪያ የስም ለውጥ ከመምጣቱ በፊት ተስፈኞቹ በሚል እግር ኳስ ነበር ተስፈኞቹ ብለን የመሰረትነው። ያ አካባቢ ደግሞ ገና አዲስ እንደመሆኑ ምናምን ሰፈሩ ብዙ ሜዳ አልነበረም፣ ምቹም አልነበረም። ኮብልስቶን ላይ ጀምረነዋል ሜዳ በማጣት። ከዛ እያሳደግን ትምህርት ቤት ላይ እንደ ዛሬ ሳይሰራ ዛሬ በጣም የሚገርም ተሰርቷል። ትምህርት ቤቱ የሚገርም ሆኖ ተሰርቷል። ዛሬ ከመሰራቱ በፊት ግን ያለችዋን ትንሿን ሜዳ በመጠቀም እዛ በመግባት ነገሩን እያሳደግን እያሳደግን የስም ለውጥ አምጥተናል። ከ2010 ጀምሮ የተመሰረተው ስያሜውን ደግሞ አሁን ቅያሬ አግኝቶ ሶል አዲስ የሚል ስያሜ አግኝተዋል ማለት ነው። ያው የስሙ ትርጓሜ ሶል የባለቤቱ መስራቹ እኔ ስሆን አዲስ ደግሞ ሁልጊዜም አዲስ ነገር አለ። እንደገና ደግሞ የከተማችን አዲስ አበባ እንደመሆኑ መጠን ሁለቱን ያያያዘ ነው። ሁሌም በ team ኣችን አዲስ ነገር ይኖራል። የከተማዋን ወክሎ ሲመሰረት እንደ ሰፈር ይመስረት እንጂ አዲስ እንደ ከተማ፣ እንደ ሀገር፣ እንደ አፍሪካ፣ እንደ ዓለም ይቀጥላል። አሁን ግን ይሄን ፕሮጀክት ከተመሰረተ በዚህ 6 ዓመት ውስጥ ልጆቹ የመጫወት አቅማቸው ያው ከፍተኛ ዲቪዚዮን፣ አንደኛ ዲቪዚዮን፣ 17 ምናምን ስለሆነ እዛ እዛ ቦታ ላይ የደረሱ ብዙ ልጆች አሉ። ከዚህም በኋላ ደግሞ ሌላው ዓለም ልክ አውሮፓ እንደሚጫወተው በጊዜ እድሜ በዛ እድሜ ውስጥ ደግሞ የተሻለ እውቀት ይዘው ነገር በ16፣ 17፣ 18 ዓመት ድረስ በፕሪሚየር ሊግ ላይ መጫወት የሚችሉበትን አቅም ለመስጠት የሚያስችለውን ነገር ጉዞ ጀምረናል። ለመቅረፍ በወረዳ ላይ ያሉ መመስገን የሚገባቸው ሰዎች አሉ። ጥረት እያደረጉልን በእነሱ አማካኝነት ሜዳ እያገኘን ነው። አሁንም የተሰሩ ደግሞ በዚህ በልማቱ በኩል አዳዲስ ሜዳዎች አሉ። እንደ እድል ሆኖ እኛ ጋር ልማቱን አማክሎ ሁለት ሜዳዎች ተሰርተዋል። አንደኛው ላይ already ለስራም ስለበቃ እዛ ምንገባለን።
ስሜ ቃልአብ ሰለሞን ይባላል። የሶል አዲስ football ፕሮጀክት እግር ኳስ ተጫዋች ነኝ እና የኛ team ብዙ ልጆችን በብዙ category የያዘ team ነው። በ under 13፣ በ under 15 እና በ under 17 እያለም ወደፊት ብዙ አላማ ወደ ብዙ ውድድሮች የምንወዳደር አላማ ያለው team ነው እና እኛ በ under 17 የምንወዳደር ሲሆን የኛ team ብዙ unique የሚያደርገው ነገር በ fitness ም ሆነ የ fitness ኡን ስራ በእንደዚህ መልኩ በ aerobics መልኩ የምንሰራ ሲሆን ኳስ ጋር ያለውን ነገር ደግሞ ሜዳ ላይ እየገባን የሚሰራ team ነው እና እኛ አሁን እኛ squad ውስጥ በጣም ብዙ አቅም ያላቸው ልጆች ስላሉ ያ አቅም ያላቸው ልጆች ጎልተው እንዲታዩ ወደፊት የሀገር ተተኪ እንዲሆኑ የምናስተላልፈው መልእክት አለ። ያ የምናስተላልፈው መልእክት ምንድን ነው? ትንሽ የሚገፋን ሰው ማለትም በ material ም ሆነ በገንዘብም ሆነ financially ትንሽ የሚገፋን ሰው የምናገኝ ከሆነ ብዙ አቅም ያለው team ነው እና በብዙ አይነት ዙሮች፣ ውድድሮች ክፍለ ከተማም በክፍለ ከተማም ደረጃ የሚወዳደሩ ዙሮች ላይ participate የምናደርግ ስለሆነ ያን participate የምናደርግበትን financial ብዙ ጊዜ እያገኘን አይደለም። ማለት በወረዳ አማካኝነት ስለሆነ ወረዳው ትንሽ ቢደግፈን እላለው እና ደግሞ ያለውን ነገር እኛ አሁን በብዙ አይነት መልኩ ለወረዳው participate እያደረግን እንገኛለን። በተለያዩ የልማት ስራዎች አካባቢን ከማጽዳት አኳያ ብዙ አይነት ነገሮችን እየሰራ እንገኛለን። ብዙ አይነት ስራዎችን ከወረዳው ጋር አብረን እየሰራ እንገኛለን። ስለዚህ የትኛውንም አይነት ከወረዳው የሚገኘውን ምንጭ ያለማግኘት ምክንያት የለንም ማለት ነው። አመሰግናለሁ።
ስሜ ነብዩ ኤርሚያስ ይባላል። በቦሌ ቡልቡላ ወረዳ 12 የሶል አካዳሚ እግር ኳስ ፕሮጀክት ነው under 17 ነው የምሰለጥነው። ያው መንግስትም ወረዳም የማሊያና የትጥቅ ኳስም ቢያቀርብልን ለእኛ አሪፍ ይሆናል። ከእግር ኳስ ደግሞ በተጨማሪ የዚህ እንቅስቃሴ ስፖርቶችም ለእኛ ጠቃሚነት አላቸው። ቢቻል ሜዳ አለ። አሁን ክረምት ሜዳ ተሟልቶልናል፣ ግን ኳስና የተለያዩ የኮን ስራዎች ምክንያቱም የተሻለ ነገር ስናገኝ የተሻለ እያደረግን እንመጣለን ማለት ነው። ወረዳው እንግዲህ አቅም ያላቸው ሰዎች በገንዘብም ባላቸው አቅም ቢደግፉን ለእኛ የተሻለ ይሆናል።
የቦሌ ወረዳ 12 ፓርቲ ጽህፈት ቤት ፋይዛ ሙስጠፋ እባላለሁኝ። ምናልባት ከወጣቶች ጋር ከመፈክሩ ተነስተን የሚያለማ ወጣት ለሀገር የሚለውን መፈክር ይዘን እየተንቀሳቀሱ ያሉ ወጣቶች አሉ። የነሶልንም ቡድን ጨምሮ ሌሎችም ወጣቶች ያሉበት ወረዳ ነው። በጣም ብዙ ወጣቶችን ያቀፈ ወረዳ። ምናልባት አሁን የጀመርነው እንቅስቃሴ ወጣቱ በእያንዳንዱ የልማት ተግባር መንቀሳቀስ እንዳለበት እንደ ወረዳችን ያለው ሁሉም ወጣት አለ፣ ሁሉንም ወጣት ተደራሽ አድርገናል ማለት ባንችልም እያንዳንዱ ወጣት ልክ እንደነሶል ደግሞ እየሆኑ ያሉ አካላትን ደግሞ እየሰበሰብን አንድ ላይ አንድ መዋቅር ፈጥሮ መስራት እንዳለብን ይሰማናል። በተመሳሳይ ድጋሚ በጣም ብዙ ወጣት አለ ብለን እናወራለን። ያንን ወጣት እንዴት ተጠቀምነው የሚለውንም ጭምር ይዘን እየሰራን ስለሆነ የተሻለ ነገር እንሰራለን። ለተሻለች ኢትዮጵያ፣ ለተሻለ ነገ የተሻለ ትውልድ እንፈጥራለን ብለን እየተንቀሳቀስን ነው። እንደ ፓርቲያችንም አንዱ ሞቶ የተሻለ ሀገር ለተሻለ ትውልድ ነው። የተሻለ ትውልድ ደግሞ የሚፈጠረው ከታች ጀምሮ ነው። ቀዳማዊ ልጅነትን ጨምሮ እየሰራን በጣም ብዙ ስራ አለ። ያንን ወጣቱ ታዳጊው የተሻለ ነገር ይዞ የተሻለች ሀገር እንዳለች የተሻለች ሀገርን ማሻገር እንደሚችል አስቦ የሚሰራበትን እንቅስቃሴ ሁላችንም በጋራ ካልተሰራ ስለማይቻል ማለት ነው። የወጣቱም፣ የህፃናትም፣ የትላልቆችም፣ የምሁራኑም፣ የገበሬውም የሁሉም አስተዋጽኦ ያስፈልጋል። ይሄ ወረዳ ደግሞ ሁሉንም የያዘ ነው። ወጣቱ፣ ምሁራን አሉ፣ አርሶ አደር አለ። አጠቃላይ በጣም ከብዙ angle ብዙ ማህበረ መሰረት የያዘ ነው ይሄ ወረዳ። ከዛ አንጻር ደግሞ አቀናጅተን በጋራ አንድ ላይ ለመምራት ለመዘጋጀት፣ መንገድ ለማሳየት፣ ጥፋት የሚያጠፋም ካለ ደግሞ በጋራ እየመከርን የምንሄድበት ምዕራፍ ይሆናል ብለን እናስባለን። እንደ ወረዳ አጠቃላይ እየሰራን ያለነው ስራ ይሄን ይመስላል። ለትውልዱም ተስፋ የሚሰጥ ነገር አለ የሚል ነገር ነው ያለን። እናመሰግናለን።
ውድ ቤተሰቦቻችን የዛሬው ስፖርታዊ ጥንቅራችን ይህንን ይመስል ነበር። መልካም ምሽት።